አምላክ አሜን። ሰላም ውድ የናርዶስ ጎንደሬዋ ነኝ ሰውን ዩቲዩብ ተከታታዮች በሙሉ እንኳን አደረሳችሁ። በቀኑ ታስበው የሚውሉ ዓመታዊና ወርሃዊ ቅዱሳን በዓላት እንዲሁም ለምኩራብ ሶስተኛው ሳምንት የዐቢይ ጾም እንኳን አደረሳችሁ። ጾም እንዴት ይዟችኋል? እየበረታችሁ ነው? በእውነት ሁላችሁም አመሰግናለሁ። Like፣ share፣ comment እያደረጋችሁ ለምታበረታቱ ወንድሞቼ፣ ከዚህ በመቀጠል አንድ ወዳነበብኩት ጽሑፍ እሄዳለሁ፣ አካፍላችኋለሁ። እስከ ጽሑፍ የመጨረሻ አብራችሁን ትሆኑ ዘንድ በአክብሮት እጋብዛችኋለሁ። የጽሑፌ ርዕስ ሞቴን ባሰብኩ ጊዜ ይላል። በእውነት ሞትን ማሰብ እጅግ በጣም ጥሩ ነው። ሞትን ስናስብ ለነፍሳችን የሚጠቅም ነገር እንሰራለን። ግን ሞትን አናስብም። ሞት ራሳችን ላይ ጭንቅላታችን ላይ ይዘነው የምንሄድ አይመስልም። ሰው በዛሬ ጊዜ እንደምታዩት በወጣው እየቀረ ንስሐ እንኳን ሳይገባ ምንም በሰው እጅ ቢጠፋም በማያውቀው መንገድ በጣም ከባድ ጊዜ ላይ ነው ያለነው እና ሞትን ማሰብ እጅግ በጣም ጥሩ ነው። ተዘጋጅተን ብንኖር በዚህ ጊዜ ተዘጋጅተን ብንኖር ይገባል እና እግዚአብሔር አምላክ ማስተዋሉን ያድልልን ሁላችንም እያልኩኝ ወደ ጽሁፍ እሄዳለሁ። አብራችሁን ቆዩ ዘንድ በአክብሮት እጋብዛችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሞቴን ባሰብኩ ጊዜ። እድሜ በጨመርኩ ቁጥር የዓለምን ከንቱነትና አለመረጋጋት የበለጠ እየተረዳው እመጣለሁ። ስለምን ራሳችንን በከንቱ ነገር እናደክማለን? የዕድሜ ዘመናችን እንደ ሕልም ያጠረ እንደ አመድና ትቢያ ሁነን በጥቂት ጊዜ ጥፋትን የምንቀምስ አይደለምን? ዛሬ ጤና አለን፣ ነገ ግን እናጣዋለን። ዛሬ እንስቃለን፣ ነገ ግን ቁጡና ሐዘንተኞች እንሆናለን። ዛሬ ከደስታ ብዛት የተነሳ ዓይኖቻችን የእንባ ዘለላዎች አዝለዋል። በቅርቡ ግን በሐዘንና ሕመም ምክንያት ዓይኖቻችን የለቅሶ እንባን ያዘንባሉ። ዛሬ ሀብታችን የሚያስተማምነን ነው፣ ነገ ግን በክፉ ገጠመኝ ያለን ሀብት ይበተንብናል፣ ይወድማልም። ዛሬ መልካም ዜናን ወይም የምስራችን ተቀብለናል። ከጥቂት ጊዜ በኋላ ግን መልካሙ በመጥፎ ክፉ ዜና ይተካል። በከንቱ ነገር ራሳችንን እናደክማለን። ሕይወት እንደ ሌሊት ሕልም እንደ ጥላም ናት። ወላጆቻችን፣ ወንድም እህቶቻችን፣ የቀደሙ አያቶቻችን ወዴት አሉ? እነዚህን ሁሉ መቃብር ተቀብላቸዋለች። ሁሉም በማስተዋል በነፍሳትም ሁሉም በስብሰዋል፣ በነፍሳትም ተበልተዋል። ዛሬም ቢሆን መበስበስና መቃብር እኛንም እንዲሁ ልታደርገን ትጠብቀናለች። ወየው ወየው ሞት ሆይ አንተም ማሰብ ምን ያህል ምሬት ነው። መድኃኔዓለም ክርስቶስ የእግዚአብሔር ልጆች እንሆን ዘንድ ስልጣን ሰጥቶናል። ዮሐንስ ምዕራፍ 1 ከቁጥር 12። ምሕረት የሌለው ጠላታችንን እንዋጋበት ዘንድ ብዙ አምላካዊ የጦር መሳሪያዎችን አስታጥቆናል። ነገር ግን እኛ ከሁሉም በላይ ደግሞ የምንሆን እኛን እኔን ጨምሮ ክርስቶስ የሰጠን የጦር ዕቃ ቸል በማለት የጠላታችን ወይም የሰይጣን እስረኛ ሆነናል። የነፍሳችንንም ከስጋችን መለየት ከመፍራታችን የተነሳ ወደ ሞት በቀረብን ጊዜ በስቃይና ጦር የምንቀጠቀጥ በተገቢው መንገድ ሁሉ ምድራዊ ሕይወታችንን ለማቆየት የምንጥር ሆነናል። ሞት ለምን አስፈሪ ሆነብን? እንደ እግዚአብሔር ልጅነት ለምን አልተበረታታንም? ወደማናውቀውና እንግዳ ወደሚሆን ንጉሥ ነው እንዴ የምንሄደው? አይደለም። ንጉሡማ ነፍሳችን ከጠላት እጅ ያድናት ዘንድ ደሙን ያፈሰሰልን መድኃኒታችንና ፈጣሪያችን እኮ ነው። ታዲያ ለምን ብርታት እናጣለን? ለምንስ እንፈራለን? በእርግጥ ጌታችን ኢየሱስ ክርስቶስ ነፍሴ እስከ ሞት ድረስ እጅግ አዘነች እንዳለ ሞትስ በጠባዩዋ ቀዝቃዛ ናት። አሁን ሞት በጠባዩዋ የቀዘቀዘች ናት። ነገር ግን ፍርሃት የሚመጣው ከእኛው ሕሊና ነው። ነፍስ በተገቢው መንገድ እንዳልኖረች፣ በሕግጋቱም እንዳልጸናች፣ የሰርግ ልብሷንም በበጉ ደም እንዳላጠበች ሕሊና በተረዳ ጊዜ ይቀበለኝ ይሆን ወይስ አላውቅሽም ይለኝ እድን ይሆን ወይንስ እኮነን በሚል ፍርዱን በማሰብ ከሚመጣ ፍርሃት በመነሳት በንጉሡ ፊት ራስን ማቅረብ ፍርሃት ይሆናል። ኃጢአታችን ፈጽመን ሳንናዘዝ ንስሐም ሳንገባ ነፍሳችን ከሥጋችን ብትለይ ይቺ ቀን ነቢዩ ኤርምያስ የጠቆመን ክፉ ቀንና ወዮ ወየት አለብኝ። ኤርምያስ ምዕራፍ 17 ከቁጥር 17። ስለ በጎ ፈቃድ መፈለግንም ማድረግንም በእኛ የሚሰራ አምላካችን እግዚአብሔር ከእውነተኛ ትሕትና ጋር የጸጸትን መንፈስ የሚገባ የንስሐ ፍሬ ማፍራትን የምህረት እና የፍቅርንም ስራ በመስጠት ከዚህ ያድነን ዘንድ እንለምነው። ፊልጵስዩስ ምዕራፍ 2 ከቁጥር 13። እንዲሁም ከሆነ የእግዚአብሔር እውነተኛ ፍርዱ በእኛ ዘንድ ምሕረት ይሆንልናል። ስለዚህም የምታስፈራው የሞታችን ሰዓት በመጣች ጊዜ ነፍሳችን በእግዚአብሔር ቸርነት ትበረታታለች። ምሕረቱ በእኔ በተዋረደው ባሪያው ላይ እንደሚሆን በእግዚአብሔር አምናለሁ። አንቺም እመኚ። አሜን። እንዲሁም ይሁንልን። የሰው ልጅ ወደዚች ምድር ብርሃን በመጣ ጊዜ በለቅሶና ሕይወቱንም በምሾ እና በሐዘን ያሳልፋል። በመጨረሻም በእንባና በሕመም ይችን ዓለም ይሰናበታል። ሁሉም የከንቱ ከንቱ ነው። ምኞት ትጠፋለች። ሰውም ወደ ትክክለኛው የሕይወት እውነት ይነቃል። ይችም ከከንቱ ሕይወት እንዴት እንደምትነጉድ ወይም እንደምታልፍ ማንም አያስተውልም። ዓመታት ያልፋሉ፣ ወራትም ይጠቀለላሉ፣ ጊዜያትም ሳይጋቡን ይሳሳባሉ። ድንገትም ትሞታለህ እንጂ በሕይወት አትኖርም። ቤትህን አስተካክል የሚል መልእክት ይመጣልናል። ትንቢተ ኢሳይያስ ምዕራፍ 38 ከቁጥር 1። ያን ጊዜም የሰይጣን ማታለል ያለ ግርዶሽ የተገለጠ ይሆናል። የሚሞትም ዓለም ስለ እርሱ ምን አይነት ጠቃሚ ሚና እንደተጫወተች በመረዳት ይሞታል። ጸጸትና ጭንቀትን ይሞላል። በዋዛ ላለፉበትም ጊዜያት ዋጋን ይከፍላል። ንስሐም ገብቶ ሥጋ ወደሙን ለመቀበል ይችል ዘንድ አንዲት ቀን ለመግዛት ዕድሜ ዘመኑን ያጠራቀመውን ሀብት ሁሉ መስጠትን ወይም መለወጥን ይሻል። ነገር ግን በሚያሳዝን ሁኔታ አንዲት እድል እንኳን አያገኝም። ቀድሞ በሥጋው ወራት ጊዜ ለዓመታት በእርሱ ግልጋሎት ስር የነበረ ቢሆንም ከመጠን በላይ በስራ በመጠመድ በመጠጥ ቤቶች፣ በፊልም ቤቶችና በአሳፋሪ ምኞቶች አባክኗቸዋልና። ጠቢብስ የዚችን ዓለም ጊዜያዊ የምድር ሕይወት ማታለል የተረዳ ከብዙም ትርፍ ጋር በሰማይ በእግዚአብሔር ከተማ ካለው ሀብት ያገኘው ዘንድ ስንቁን ወደ ላይኛው ቤት የሚያግዝ ብልህ ነጋዴ ነው። ጠቢብስ መከራ የሌለበት የጽድቅን ሕይወት ለዘላለም የሚኖር ነው። ሰካራም፣ ስግብግብ፣ ገንዘብ ወዳድ፣ ነውረኛ፣ ነፍሰ ገዳይ እንዲሁም የቀሩት ከእኔ ጋር የኃጢአት ማህበርተኞች የሆኑ እነ ዋናቸው የሚሆን እኔ ሰነፍ ግን ወደማይጠፋ እሳት እንጣላለን። እነሆ አሁን ፀሐይ ታበራለች፣ ቀንም ውብ ብርሃኗን በእኛ ላይ አድርጋለችና ከሕይወት በኋላ የሚሆነው መጪው ጨለማ ሳይቆጣጠረን ወደምታበራበት ወደምንታረምበት ጎዳና ፈጥነን እንራመድ። በዚች ጊዜ ከሞት በኋላ ልንላወስ አንችልምና ሐዋርያው ቅዱስ ጳውሎስ በማይሞት ቃሉ እንዲህ ሲል ይጮኻል። የተወደደ ሰዓት አሁን ነው። እነሆ የመዳን ቀን አሁን ነው።
ለቃሉ ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ልዑል አምላካችን ስሙ ለዘላለም የተመሰገነና የተከበረ ይሁን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።